ሰላም የቲክቶክ ነዋሪዎች፣ እኔ ነኝ ዶክተር ትልቅ ሰው። Subscribe and follow more እየመታ ነው።
ህዝቡ አዲስ አልበምህን መቼ እንደምትሰራ ማወቅ ይፈልጋል።
Artificial intelligence በጣም ስለፈጠነ በሚቀጥለው ወር እሱ ይሰራልኛል።
ድሮ እንደ ጅብ ነበር የምጮኸው። ያንን ሲሰሙ ድምፅህ ጥሩ ነው ለምን አትዘፍንም አሉኝ። እንደዛ ነው ዘፋኝ የሆንኩት።
ያገዛቸው እነ ፓስተር አላዛር፣ እነ ኤርሚ።
አይ የኔ ማኛ፣ እኔ የምለው ግን ብቻውን እዚህ ሱፍ ውስጥ አይፈራም።
በጣም በጣም ነው ደስ ያለኝ። ተገላገልኩ።
ይሄ ነገር AI ነው ወንዴ?
አንድ ቀን ነው class የገባሁት ደግሞ። Thanks for ChatGPT።
አረ ጎበዝ፣ መለየት ከበደን እኮ። ድስት ክዳኑን ሲያጣ የሚባለው ይህ ነው።
ቤተሰብ ፕላስ ሰላም። ዛሬ አንዳንድ አስቂኝ ቪዲዮዎችን እንመለከታለን።
እባካችሁ አባቶች ልጆቹ ላይ ቅጣቱን ቀላል አድርጉላቸው።
እና like፣ አስተያየትና share ማድረግ እንዳትረሱ። እሺ፣ አትፈሩ።
ጋሼ፣ ከቡዜ ማንና ከስጢፎ የማን ሙዚቃ ተመቸውት?
ሁለቱም አልተመቸኝም። ጥበብን ያለ ኮንዶም ነው ደፍረው ያስረገዟት።
የመጀመሪያ ሳምንትሽን እንዴት ነው?
ያስጠላል። እናቴ ቀኑን ሙሉ ቲክቶክ ላይ ነው የምትውለው እኔን ከማጥባት ይልቅ።
ሚጣ ሀብታምና ቆንጆ ሀገር እንዲኖረን ምን ማድረግ አለብን?
የእኔ ሀሳብ ሁላችንም ሀገራችን ይዘን አሜሪካ ብንሄድ ይሻላል።
ቀበሌ ውስጥ ችፕስ መሸጥ ጀመሩ እንዴ? አንዷን ወረቀት ስድስት ጊዜ ኮፒ የሚያስደርጉ። አንዲት ሴት 30ዎቹ ዕድሜ ላይ ለመድረስ 45 ዓመት ይፈጅባታል። አረ ተወኝ። ድሮ ኑሯችን ውጣ ውረድ ነበረው። አሁን ግን ወጣ የለውም፣ ውረድ ብቻ ነው።
ሀብታም ነኝ ብለህ ታስባለህ?
ማንም ድሃ የለም። ሁሉም ኩላሊቱን በጣም ስለሚወድ ብቻ ነው። ፍርድ ቤት ውስጥ ከባድ ፍርድ ምን ሊወሰን ይችላል? ያው አርሰናል ዋንጫ እስኪያነሳ ድረስ ፈርጄብሃለሁ ከተባልክ ነዋ። መንግስት ካልተቀየረ አትወጣም። አስበኸዋል? ግን በመሬት መንቀጥቀጡ ምክንያት ኢትዮጵያ ለሁለት ተከፍላ አንተ ብልጽግና በሚመራው በኩል ስትሆን
ስንት ስንት ነው? 3000 ብር ነው። ዶሮ ነው እኮ ያልኩህ።
አዎ፣ የፈረንጅ ዶሮ ነው። ካልፈለግ ተው።
እና የፈረንጅ ዶሮ ቢሆንስ ግብቶኝ ውጭ ሀገር ይወስደኛል እንዴ? ምን ይላል በእናታችሁ?
አንድ ሙዝ 50 ብር። ከእሳት ጎመራ ውስጥ አውጥታችሁ አምጥታችሁ ነው እንዴ? ይገርማል።
የመጨረሻ ድሃ እንደሆንኩ ያወቅኩት መች መሰላ? እኔ ቤት ያለችው አይጥ ጎረቤት ሄዳ ወፍራ ስትመጣ ነው። ዲግሪ አለኝ፣ ማስተርስ አለኝ፣ ግን ስራ የለም። ምን እንደማደርግ አላቅም። እንደኔ ያለ ሰው አለ?
እኔ የምልህ food engineering exit exam አለፍክ እንዴ? እባክህ ጠዋት የበላሁት ጎመን እኮ ጥርሴ ላይ ተለጥፎ አይተውት ሀጤረራ ይዘህ ገባህ ተብዬ ወደኩ።
በጣም ነው የምወድሽ። ያለ አንቺ መኖር አልችልም።
አንተ ነው ወይስ ቢራው ነው የሚያወራው?
እኔ ነኝ ቢራውን የማወራው።
ባለፈው እኛ ቤት መብራት ጠፍቶ ጉደኛዬ ቤት ሲሄድ እየበራ ነው። ለካ እነሱ ከመብራት ኃይል ዘመድ አላቸው። እሱ ነው የሚገርምሽ። ውሃቸው ራሱ በቀን ነው የምትመጣው። የኛ አለቻ እንጂ አንደ ጀብ ሌሊት የምትሄደው።
እሺ አባባ ጎሪላ፣ የኢትዮጵያ ግማሽ መሬት በምን የተሸፈነ ነው?
በስራ አጥ ወጣቶች ነዋ።
አሁን ደግሞ በ3000 ብር የወር ደሞዝ አዲስ አበባ ላይ ለምትኖረው ልጅ የቻልን ተነስተን ያልቻልን በ comment እናጨበጭባለን። የድብርት መድኃኒት የታዘዘለት ልጅ ምን ቢል ጥሩ ነው? መዋጥ ደበረኝ። እኔ እኮ የሚገርመኝ ከቤት አጭር ቀሚስ ለብሰው ወጥተው መንገድ ላይ ካረዘምክ ብለው የሚጎትቱት ነገር ነው። እኔ ምን ግርም እንደሚለኝ ታውቃለህ? የማታ 2 ሰዓት ዜና እንዴት ዋልክ ብሎ ይጀምርና እንዴት ደህና እንዳሉ ዋልክ በዝርዝር የሚነግርህ ነገር።
ከረ መረረኝ። ሴቶች አስቸገሩኝ። እኔም ወዳት ሚስት አለችኝ። በቃ አስቸገሩኝ። አንተ ጮምላቃ ቁጭ ብለህ ትሸጣለህ አይደል? አምስት ሎሚ በ10 ብር ሽጥልኝ።
እኔም ተቸግሬ ነው ማስቸግርህ። ጉብላማ ላይ አመለሸጋ አየሁ ሁሉን የሰጠው ሁሉን ያደለው ብላ የዘፈነችው ውሃ ለእኔ ነበር ለካ። ቁርጥ ጥብስ ቅቅል ጋብዣት ውድ መጠጥ አስውርጄ እየጠጣን በቃ መሽቷል ወደ ቤት ልሂድ አለችኝ።
በቃ ከዛ ማስታወሰው የተዘጋው ዶሴ ስቀርብ ብቻ ነው።
ዛሬም system የለም። ዘና
Guys፣ እስኪ ምስት ፈልጉልኝ፣ መልኳ ከፈምንስ ሴቶች መለስ ካለ በቂ ነው። ቤተሰብ።
እኔ የምለው አፍንጫችሁ ላይ ቀለበት የምታደርጉ ሴቶች ግን ትዳር ምን ምን እንደሚሸት ለማወቅ ነው። ነግጨኝ አንተ ተኩር ራሱ በግ ገጭቶት ነው የፈመሰው። ነግጨኝ ይሄው ተገጨው። Subscribe አድርጉ።
ፍቅረኛዬ ወደ ዱባይ ከሄደች በኋላ ብርም አትልክልኝም፣ ስልክም አትደውልልኝም። ከሌላ ወንድ ጋር እየተለጠለጠች ነው መሰል።
ወዴት ልጄ?
አባቴና እናቴ ሁሉም ስለሚጣሉ ዛሬ ወደ አያቴ ቤት እየሄድኩኝ ነው።
እንኳን ኢትዮጵያ በሰላም ተወለድሽ።
ምን አይነት ዶክተር ነው? በእናትህ ጭንቅላቴን እኮ ቢላ አደረገው። በቃ ያ ሰውዬ በፍጥነት መባረር አለበት።
ምን ሆንክ?
Daddy እኔን ሳይሆን የጎረቤታችን ሰውዬ ትመስላለህ ብሎ ከቤት አባረረኝ።
የምትለው?
የቆሸሸና እንደ ቢላ የምቆርጠውን አፋችሁ ጉንጮቼ ላይ አትጎተጉቱ። ሁለተኛ ከሞከራችሁ ፖሊስ ጠራለሁ።
እስካሁን እንዴት ነው?
ይደብራል። Mom ና Dad እኔ እየተኛው መስሏቸው ማታውን ሙሉ መታ መታ እያረጉ ያድራሉ። መልሱኝ። አባቴ የዲኤንኤ ምርመራ እየጠየቀ ነው። እኔ እሱን አልመስልም።
እንዴት ተፈጠርክ?
እናቴ እኔን ለማምጣት 9 ወር ነው የፈጀባት። አባቴ ግን ቢበዛ ቢበዛ 30 ሰከንድ ነው።
ለምን እስከ ወዲህ አልተኛም?
እንዴት ልተኛ? Daddy አልጋውን ወሰደ። በዛ ላይ ደግሞ በፈሱ ታፈንኩ መቀመጫው።
ተቀዷል እንዴ? ስትወልድ እንዴት ነበር?
አይኔን ስገልጥ ዶክተሩ መታኝና አስነጠሰኝ። ከዚያ ጀምሮ ነው ምግብ መብላት የጀመርኩት።
ምን ያስከፋሃል?
Daddy ሁሌም ማሚን መታ መታ እናርግ እያለ ሲጨቃጨቃት ብቸኛ ልጅ መሆን ፈልጌያለሁ። ግን ምን ማድረግ እችላለሁ?
ምን ተሰማህ?
ያ ጨቋኝ ዶክተር ሀሳቤን ከውስጤ ነቅሎ ለማውጣት እየሞከረ ነበረ መሰለኝ ጭንቅላቴን ሲጎተው የነበረው።
ወዴት እየሄድክ ነው?
አያቴ ቤት። ሆዴ ሞልቶ እስኪ ተንፈስ ብዬ እመለሳለሁ።
ለቤተሰብ መልእክት?
ከጠን ወር በፊት እኔን ለመፍጠር ያዙኝ ልቀቁኝ ከሚትሉ ምን አለበት Love Island ን ቢታዩት።
የምታስታውሰው?
ማህፀን ውስጥ ረጅም የሆነ ነገር ይነካካኝ ይወጋኝ ነበር። ምን እንደሆነ ባላቅም አልተማመንኩትም።
እየረበሽካቸው ነው እኮ።
የራሳቸው ጉዳይ። ሙሉን ቀኑን ስትኛ ነበር። እነሱ ለምን ቤት ትተውኝ ውጭ ሄዱ?
እንዴት እየሄደ ነው?
ገርሟል። እስካሁን iPhone 16 Pro Max አልገዙልኝም።
በቂ እንቅልፍ አገኘ?
የምን እንቅልፍ? ዛሬ ደግሞ Mom ና Daddy script ኡን ይለማመዱ ስላደሩ መተኛት አልቻልኩም።
ማታ ለምን አልተኛም?
Mommy ና Daddy አዲስ ልጅ ለማምጣት እየረበሹኝ ስለነበር።
ሀሎ።
ፖሊስ ባካችሁ በፍጥነት ኑ፣ Mommy ና Daddy እየተጣሉ ነው።
ቅርምልክ።
ውሃ የሚመስለው ነገር ሲተኩሱብኝ እኔን እንኳን ሳይጠይቁኝ ሰብአዊ መብቴን ጥሷል። በህግ መጠየቅ አለባቸው።
8 ወር ስትሆን ምን መስራት ትፈልጋለህ?
የነማ ቤት አሁን እኮ ነው የተወለድኩ። ተረጋጊ እንጂ።
ለተከታዮች ጸሎት።
እግዚአብሔር ሆይ ንጹሕና የቄና ልብ ስጣቸው።
እኔ የምለው ለምንድን ነው ማታ ማታ የማትወጡት? ከተማዋ ማታ ማታ እንዴት እንደምታምር አታውቁም? አንዴ አንዴ ደግሞ እኛም ተራብና እኮ ወጣ ወጣ በሏ እንጂ።
ሰዎች እስኪ አማክሩኝ፣ ግራ ገባኝ እኮ። በቃ ሁሉም ሴቶች ለመልጌ ብቻ ነው የሚቀርቡኝ። እስኪ comment ላይ መላ በሉኝ። እምር የሚስቴ ደሞዝ 30,000 ብር እንደሆነ ነገረችኝ። ይኸው ማምሻዬን አብሲት ልጥል ነው።
የቀን አበል እንዳላት ስትነግርህ ገና እንቁላል ትጥላለህ።
አባባ ጥርሶት ስለተሸረፈ ውትድርናውን መቀላቀል አይችሉም።
ለሀገሬ ልዋጋ ነው እንጂ ልግጣት ነው እንደሚሄደው።
ባይገርምህ ካንተ ex ኤ ይሻላል።
ጥሎሽ በመሄድ ከሆነ ዛሬ እኩል እንሆናለን። ቻው።
ስታድግ ምን መሆን ትፈልጋለህ?
አባቴ ዶክተር ስለሆነ እኔ ሳድግ TikToker ሆኜ ቤተሰቤን መርዳት ነው የምፈልገው።
የአማርኛ ፊልም ማየት መች ነው ያቆምከው? አንዱ ሽጉጥ ይዞ ራሱን ሊያጠፋ ሲል ፖሊሶች በሽጉጥ አስፈራርተው ሲቀበሉት እዚህ ጋር አልቻልኩም። በቃ።
ቆንጅዬ፣ የቱን ትመሪያለሽ? ከግማሽ ሚሊዮን ብር ወይስ ከ900,000 ብር?
ግማሽ ሚሊዮን ብር መርጣለሁ፣ ምክንያቱም ብዙ ስለሆነ። እስኪ በጣም ከባድ ውሸት ንገረኝ።
ኢትዮጵያ ውስጥ ሰርቼ እለወጣለሁ።
ውዴ፣ ለምንድን ነው ማንጋባው? 5 ዓመት ሆነን እኮ በጓደኝነት።
ሴትዮ፣ ስምሽ እኮ ቤቲ ነው፣ ረሳሽው እንዴ?
አባባ ለመጨረሻ ጊዜ ምን የሚናገሩት ነገር አለ?
ደግሞ ሞቷል ብላችሁ የለቅሶውን ምስር በዘይት እንዳሰሩት።
እዚህ አካባቢ ዶክተር አለ? ልጁ እየሞተ ነው።
እኔ የሁለተኛ ዓመት የ medical ተማሪ ነኝ።
ምን ማድረግ እንዳለብን ታውቃለህ?
Mitochondria is the powerhouse of the cell። የኔ ውድ ልጃችን ለምንድን ነው እንደዚህ የውጭ ዜጋ የሚመስለው?
ነግሬሃለሁ እኮ፣ አንተ ወደ ካምፕ ስትሄድ የአሜሪካዊ ጓደኛ ቤት ይመጣ ነበር።
ልክ ነሽ የኔ ውድ፣ እሱም ቢመስል ጥሩ ነው።
አንተ ምን አይነት ባለጌ ሰራተኛ ነህ? እንዴት ሊሸጥ የተገዛን ስጋ በልተህ ትጨርሳለህ? አከሰርከኝ እኮ።
አቦ አትጩህብኝ። አይ አሁኑኑ ሰርቼ እከፍላለሁ።
ምን ሰርተህ ነው እባክህ የምትከፍለኝ? አንተ መናጢ ድሃ! መናጢ ድሃ ነው ያልከኝ?
አንዳንድ ሰዎች ደግሞ የፈረስ ፊት ይዛችሁ በራይድ ትመጣላችሁ። ትንሽ clash አላረገም?
በመጀመሪያ ለተመልካቾች ራስን አስተዋውቅ።
እሺ፣ እኔ ዋና ሳጅን አሸብር አብር እባላለሁ። ዝንጀሮ ለምመስላቸው አይደለሁም፣ የጥንቱ ሰው ነኝ።
አመሰግናለሁ። እንግዲህ በዕለታዊ ስራ ላይ የሚያጋጥምህ ችግር ምንድን ነው?
አንዳንድ ጊዜ ሰዎች ሕግን አያከብሩም። የመኪና አሽከርካሪዎች አስቀድመው ጉቦ ለመስጠት ይሮጣሉ።
እንግዲህ ብዙ ጊዜ ትራፊኮች ያለ አግባብ ብር ይጠይቃሉ ይባላል። ምን ትላለህ?
ይሄ እኮ አንዱ የስራው አካል ነው። ገና ስታስቆሚ ብር አውጥተው ኪስሽ ነው የሚያስገቡት። ጉቦ የኛ አለቆችም ይቀበላሉ። Normal።
እስቲ ስለ ኢትዮጵያ ሕዝብ ምን ትላለህ?
የኢትዮጵያ ሕዝብ አስደናቂ ሕዝብ ነው። በሕግ የሚኖር በልቡ ፍቅር የሞላ ነው።
እስኪ ስለ ፍቅር ህይወት ለተመልካቾች ንገራቸው። ፍቅረኛ አለ?
አዎ፣ እስካሁን ፍቅረኛ የለኝም። በነገርሽ ላይ ከብዙ ሴቶች የፍቅር ጥያቄ ቀርቦልኛል።
ባለፈው ከብዙ ሴቶች ጥያቄ እንደቀረበልህ ነግረኸን ነበር። የማግባት ሀሳብ የለም?
አዎ፣ አስቤያለሁ። ብር አጠራቅሜ ሁሉንም ሴቶች ላገባቸው ዝግጅት ላይ ነኝ።
እሺ፣ እንግዲህ አቶ አሸብር ፕሮግራማችን ልናጠናቀቅ ነው። የምታስተላልፈው መልእክት ካለ እድሉ ልስጥህ።
እሺ፣ አመሰግናለሁ። ሰላምና ፍቅር ያብዛ።
ተመልካቾች ሲነግሩኝ ትራፊኩ ቅቅል ይወዳል ብለው ነግረውኛል። እውነት ነው?
አዎ፣ እውነት ነው። ቅቅልና chick ሁለቱ ውስጤ ናቸው።
መንገድ ዘግታችሁ ቆማችሁ ትላላሳላችሁ። ምን አይነት ስርዓት ማጣት ነው? እቤት እስክትደርሱ አላደርሳችኋለ። መኪናውን ፔንሲዮን አደረጋችሁት።
ይቅርታ፣ የቲክቶክ account ዎን እስካሁን follow አላደረግኩም ነበር። አሁን በፍጥነት አደርጋለሁ።
ዝም በል። Account follow አለማድረግ ያስቀጣል።
ለቅቅል የሚሆን ነገር አለ ወይስ ልጻፍብህ?
ይልቁንስ ይሄን ያዙ።
ቆይ ምን አጥፍቼ ነው ያስቆምከኝ?
እኔ ራሱ ሚና ጥፍቼ ነው በራብ የሚሞተው። በቃ አሁን የቅቅል አሚጣ ነገር አታምጣ።
ባልሱቅ አንድ እንቁላል ስንት ነው?
40 ብር ነው ማማ።
ልጄ ዶሮዋ ጥቁር አንበሳ ሆስፒታል ነው እንዴ የወለደችው?
ቆይ የሰሞኑ ጎርፍ ምንድን ነው አት?
መንግስት የባህር በር ጥያቄያችንን እየመለሰልን ይሆናል።
የኤርትራን ነው።
መሪጌታ መንግስቱ እኔን አስፈስቶኝ የትም አያመልጥም። ጸሎት እንተው የከረሙ አስፈፈ።
ናትዬ ትወደኛለህ አይደል?
የምታወርሰኝን አይቼ ብነግርህ አይሻልም?
ዶሮን ሲያታልሏት በመጫኝ ጣሏት። ምን ሀሳብ አለሽ እዚህ ላይ?
ስህተት ነው። ይሄ ሙሉ በሙሉ ስህተት ነው። እውነት ለመናገር ለእኔ የልብስ ማስጫ ገመድ አያንሰኝም።
አባባ የትዳር ምክር ምን አለክ?
ሀብታም ሰው እስኪመጣ ድረስ እንደምትወድ ትናገራለች። ስለዚህ ገንዘብህን አጥብቀህ ያዝ።
የቡግር ማጥፊያው ምንድን ነው? ቡግር እያስቸገረኝ ነው።
ታዲያ ምን ችግር አለ? ሙዝም እኮ የሚጣፍጠው ጠቃጠቆ ያለው ነው።
ወንድሜ ዛሬ በቤትህ ሲሳይ ሲገባ ይታየኛል። ሲሳይ ማለት የባለቤቱ ውሽማ ነው።
ሰዓት ስለደረሰ በኋላ ተመለስ።
ይኸው ሻይ እዚሁ እየጠጣ ስራልኝ።
ትልቁ ጸጸት ምንድን ነው father? ሲያቀብጠኝ የስልኬን password በድምፅ አድርጓለሁ ብዬ መቅዳት ስጀምር የውሻችን ድምፅ አብሮ ገብቶት እነሆ አብረን ካልጮህን ስልኬ አልከፍት ብሏል።
ጤፉ፣ ሽንኩርቱ፣ ዘይቱ ሁሉም ነገር እየጨምሯል ነው። ቡናውማ
ደሬን በማጣቴ በጣም አዝኛለሁ።
ልጄ ዛሬ የመጀመሪያ ቃል አስተምርሃለሁ። እስቲ አንድ ጊዜ ብር በል።
አባዬ ስንት ብር?
መናኸሪያ ሰርቀውኝ መሳፈሪያ አጥቼ ነው።
እና እኔ አባትህ ነኝ ወይስ እናትህ? አንተና የአንተ አይነቶቹ ጮምላቃ ናችሁ።
አዲስ አበባ ውስጥ ከሰው ሕይወት በላይ ዋጋ ያለው ነገር ምንድን ነው?
ዘንባባ ነዋ።
ፍቅር እውር ነው ይባላል። እርስዎ እንዴት ያዩታል?
አሁን አይኑ ተፈውሷል። መኪና፣ ህንፃ፣ ቤት፣ ህንፃ፣ ልብስህንና ማንነትን ማየት ይችላል።
ይሄ ውሃ እንደ ሰካራም አምሽቶ መምጣቱን ተያይዞታል።
በየፓርኩ ሲደንስ እያመሸ እኮ ነው።
ጋሼ ቆይ፣ ጎርፉ ምንድን ነው?
የኮሪደር ልማቱን በኢንጂነሩ ፋንታ በፓስተሩ እያሰሩ ነው መሰለኝ።
ይሄማ የኮሪደር ጥፋት ነው። የምን ልማት ነው?
እስቲፎ አርባ ምንጭ ኮንሰርት ላይ ሊዘፍን ነው አሉ። ወይኔ ሁሉንም ምንጮችን ሊያደርቅ ነው በለኛ።
10 ሲደመር 10 ስንት ነው?
ኧረ እኔ እንጃ teacher።
አንተ ደደብ፣ ይሄ ያቅትሃል።
ስንት ነው teacher?
እስቲ ካልኩሌተር አቀብለኝ።
አንድ እንግዳ ነገር ሰማሁ። የባልየው ስም በረከት ሲሆን የሚስትየው ደግሞ ላምሮት ነው። ሲጠራሩ እሷ በሬ ስትለው እሱ ደግሞ ላሜ ይላታል። ጎረቤታቸው ሲጠራቸው ደግሞ ከብቶቹ ይላቸዋል።
ወንድም የደረሰ እንዴት ሄድክብኝ? እንዴት ትነሃየን ትተኸኝ ሄድክ? እንዴት አድርጌ ልርሳው ደሬሴን? የልቤን ቁራጭ ይዞብኝ ሄደ።